ወንዶች ግን ብታስተካክሉ። ሴት ልጅና mathematics ሁሌ አጫውቱኝ። ሰላም፣ እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ብዝት ይበልልኝ። ለመኒቲዩብ ዛሬ አዲስ የሆናችሁ subscribe እያደረጋችሁ የመኒቲዩብን እንድትቀላቀሉ ጋብዛችኋለሁ። ዛሬ እንግዲህ እንድንወያይ የፈለግኩት በወንዶች ዙሪያ ነው የምናወራው፣ በትዳር ውስጥ ያሉ ወንዶች። ይሄንን እንግዲህ የምናገረው ከብዙ እህቶች፣ ብዙ እህቶች ብዙ ጊዜ እናወራለን፣ በሚዲያም እንሰማለን እና ከዛ ተነስቼ ነው የማወራው። ከዛ ተነስቼ ነው የምናገረው። እኔን ላይመለከተኝም ሊመለከተኝም ይችላል። 80% ልበል፣ 20% ኡን እሺ ልስጥ ለደህናው። 80% የኛ ወንዶች የምንሳሳተው ምንድን ነው? ትዳር ውስጥ እንግዲህ የወንዶች ስህተት ብዬ ማስበው ምንድን ነው? ካገባን በኋላ፣ ከትዳር በኋላ ብዙም ለሚስቶቻችን ትኩረት አንሰጥም። መጀመሪያ ነው ከማግባታችን በፊት ያላንቺ መኖር አልችልም፣ በቃ በጣም ብዙ ዋጋ ከፍለን ከብዙዎች ጋር ታግለን አሸናፊዎች ሆነን፣ እንግዲህ መቼም ሴቷ ፈቃደኛ ሳትሆን ትዳር እንትን አይልም። እድለኛ የሆነች ሴት ያው እንግዲህ ወንድ ታግሎ ነው እንግዲህ የሚያገባት፣ በጣም ፈልጓት ምናምን እና ውድ የሆነችውን ሴት ከብዙ ወንዶች ተወዳድሮ አሸንፎ ያገባታል። ያኔ ሲወዳደር ያቀረበላት መስፈርት አለ ለዛች ሴት። ምንድነው? ብዙ ጊዜ አሁን እኛን ሴቶችን ምንድነው እኔ ሳገኝሽ እንደዚህ አልነበርሽም እንባላለን አይደለ? እኔ ሳገኝሽ እንደዚህ ራስሽን አትጥይም ነበረ። ሳገኝሽ ቆንጆ ስለሆንሽ ነው ወይም ደግሞ ከሌላ ሴቶች የተለየ ቆንጆ ስለሆንሽ ነው የመረጥኩሽ። አሁን ደግሞ ራስሽን ጣልሽ ነው አብዛኛው ወንዶች complain ኣቸው አይደለ? እንደ ችግር የሚያቀርቡት ሴቶች ላይ ትዳር ውስጥ። በወንዶች በኩል ደግሞ ድክመት ብዬ የማስበው ያኔ እሷም እሺ ስትል ስንገናኝ እኛ ራሳችንን ከሆነ የጣልነው፣ ስንገናኝ ደግሞ ከሌላው ወንዶች የተሻለ ብለን የመረጥንበት መንገድ ምንድን ነው? የፍቅር አገላለጹ የተሻለ የሆነን ወንድ ነው አንድ ሴት ልታገባ የምትፈልገው። ምንድነው? Respect ያለው፣ ሴት ልጅን የሚያከብር፣ የሚንከባከባትን፣ የሚወዳትን ወንድ ነው ከሌላ ወንዶች በተሻለ መልኩ የምትወደው። ስለዚህ እንደዛ ሆነ ነው አንድ ሚስትክን ያሸነፍከው ወይም ደግሞ ሚስቶቻችሁን ያገባችሁት ከሌላ ወንዶች አሸንፋችሁ። በምንድን ያሸነፋችሁት? በፍቅር አሰጣጥ፣ በፍቅር አገላለጽ፣ በእንክብካቤ። እንደውም አይደለም ከሌላ ወንዶች፣ ከእናት ከአባቶቻችን ጥለን የምንመጣው ሴቶች ፍቅር ፍለጋ ነው። በተለይ ደግሞ ኢትዮጵያ ውስጥ እናት አባት ልጆችን "I love you፣ እወድሻለሁ" ብሎ ፍቅር አይገልጥም። ስለዚህ አዲስ ነው ለኛ "I love you፣ እወድሻለሁ፣ የኔ ቆንጆ፣ እንትንሽ ያምራል፣ እንትንሽ ቆንጆ ነው፣ ስትስቂ" ምናምን የሚለው ነገር በጣም ልዩ ነው ለኛ። በቃ ልባችንን ድንግጥ አድርጎን ነው እንግዲህ ወንዶችን ወይም ደግሞ ባሎቻችንን ያገባነው። በቃ በዛ ነው በቃ ያለሱ መኖር አልችልም ያልነው። የወለዱንን ያሳደጉንን እናት አባቶቻችንን ጥለን የወደድነው ምንድን ነው? እወድሻለሁ ስለተባልን፣ የተለየ የፍቅር እንክብካቤ ስላየን ነው ያገባነው። ከእናት ከአባታችን በልጦ ባሎቻችንን አገባን። ትዳር ውስጥ ስንገባ ወንዶች ካገቡ በኋላ ፍቅራቸውን አይገልጡም፣ እንደዛ ማለት ነው። እንደ ድሮ አይሆኑም። ከዛ ምንድን ነው ያቺ ሴት እንደተለወጠባት ትቆጥራለች። ከዛ ምንድን ነው ችግሬ? ምንድን ነው ነገሩ? ተለወጠብኝ፣ ተቀየረብኝ፣ ምንድን ነው አልገባኝም፣ ጸባዩን ቀየረብኝ፣ ጸባዩ ተቀየረ ምናምን ማለት ትጀምራለች። ከዛ ምንድነው እንደውም በቃ ወደ ስልክ፣ ወደ ሌላ ነገር፣ ስራ ደክሞኛል፣ ደክሞ መጥቶ በቃ ከዛ ምን ታስባለች? በቃ ይሄ ጸባዩን የቀየረው ወይ ሌላ ሴት ይዞ ነው በማለት ሌላ ሴት ይዘሃል ወይ የሚል ነገር ደግሞ እያመጣች ስታወራ፣ ምክንያቱም ጸባዩ ተቀይሯል። እሷ የምታውቀው እናቷንና አባቷን ጥላ የመጣችው ከሌላ ወንዶች አሸንፎ እንድታገባው ያደረገው ፍቅር አሰጣጡ ነው። ፍቅር ስለሰጣት ነው መጀመሪያ። ከዛ ቤት ከመጣች በኋላ ደግሞ ያ ፍቅር የለም። So ምንድን ከዛ ችግር መፈጠር ይጀምራል። ከዛ ምን ትላለች እንዴ? አትወደኝም ነበር እንዴ? አትወደኝም ማለት ነው? እኔ ብቻ ነኝ የምወድ። ከዛ በኋላ ከሌላ ሴት ጋር ጀምራል። ወደ ጠብ ይሄዳል ነገሩ፣ ወደ ችግር ይሄዳል። ምንድን ነው ከነ መፍትሄው ነው ዛሬ እንግዲህ የምናወራው። ከዛ እንደውም ምን ያደርጋታል? ዲሞ ያደርጋታል። አንቺ እኮ አታምሪ፣ አንቺ ታስጠያለሽ፣ ወይ ደግሞ የአንቺ ጥፋት ነው፣ በቃ የሆነ ነገር አንቺ እንዲያርገሽ፣ አንቺ ራስሽን አትጠብቂም፣ በቃ እንደውም ምን ልሆን ብለሽ ነው ስትለብስ ምን ልሆን ብለሽ ነው የሚላ ከሆነ፣ የሆነ በቃ ዲሞ የሚያደርጋት ከሆነ፣ ስታወራ ምናምን ማይሰማ አይሰማትም አይደለ? Ignore ያደርጋታል። በቃ ራሷን እንደ ወረኛ ትቆጥራለች። ከዛ ጭንቅላቷን እየተሰማት ትሄዳለች። ከዛ ዝንጥ ብላ ምናምን ደስ ይለዋል ሲል እንዳላየ ሆኖ ያልፋል። አያደንቃትም። ምክንያቱም ድሮ ከሱ የለመደችው ዛሬ ስታምሪ፣ ዛሬ እንዴት ነው የምታምሪ የኔ ቆንጆ ምናምን የለመደች ሴትዮ ከዛ ትዳር ውስጥ ከገባ በኋላ ምንም አይመስለውም። ለብሳ አያደንቃትም፣ ጸጥ ይላታል። ባልሰማ ወይ አይደንቃቸውም። ያ እንዴ ተለውጦብኛል እንዴ ምን ሆኜ ነው ምንድን ነው የተቀየረ? በቃ ብጥብጥ ይፈጠራል። ከሌላ ሰው ጋር ጀምሮ ነው ማለት ነው እኔን እንደዚህ የሚያደርገኝ ምናምን፣ ስልክ መከታተል፣ ያልሆነ ያልሆነ ነገር ይጀመራል። ስለዚህ እንደውም ምን ይፈጠራል ደግሞ ሌላው ችግር ደግሞ እሱ ignore አድርጓት የራሱን life ሲኖር እግዚአብሔርን ያልፈራች ሴት ከሆነች፣ አሁን እንግዲህ ቆንጆ ናት፣ ቆንጆ ነሽ ብሎ ነው እንግዲህ አሸንፏት የመጣው። ስለዚህ እሷ እንግዲህ ለባብሳ ወይ ስራ ወይ የሆነ ቦታ ስትሄድ ሌላ ደግሞ አንድ መንገደኛ ደግሞ እንግዲህ ወይኔ ቆንጆ ነሽ ስታምሪ ቢላት፣ እናቷን እና አባቷን ጥላ የመጣች ሴት እግዚአብሔርን ካልፈራች የማታመነዝርበት ምንም ምክንያት ላይኖር ይችላል። በዚህ ዘመን ደግሞ በጣም ብዙ ሌቦች ሊኖሩ ይችላሉ። ውጭ ብዙ ማለት ነው። ብዙ ባለትዳር እንደሆነች እያወቁ፣ ልጆች እንዳሏት እያወቁ፣ የተከበረ ትዳር እንዳላት እያወቁ በጣም ብዙ ብዙ ወንበዴዎች ያሉበት ዘመን ነው። እኔ እንደውም የገጠመኝን እንደው ዛሬ እድሉን አግኝቼ ለማውራት ሚዲያ ስለሰጠኝ እግዚአብሔር አመሰግናለሁ። እና ምን ገጠመኝ፣ ገጠር እሰራ ነበር፣ ገጠር ጤና ውስጥ እሰራ ነበረ እና ከዛ እኔ ጋር ይመጣሉ ልጆች፣ ከዛ ወጣቶች ምናምን ይመጣሉ። እንደምታውቁት ጤና ውስጥ ስትሰሩ ምንም አታፍሩ። ማንኛውንም ነገር discuss ታረጋላችሁ፣ ማንኛውንም ነገር ታወራላችሁ። ምክንያቱም መጀመሪያ አካባቢ ስትማሩ ታፍራላችሁ። በተለያዩ እንትኖች ላይ፣ ርዕሶች ላይ፣ ያው እንግዲህ reproductive ም ስትማሩ፣ human anatomy ም ስትማሩ፣ እንዲሁም delivery ም family planning ም ስትማሩ በቃ እኛ የምናፍርባቸውን word ኦች ወይም ደግሞ የምናፍርባቸውን የሰውነት ክፍሎች ስማቸውን እየጠራችሁ ነው የምትማሩት። 10 ጊዜ በየቀኑ የማይጠራ ቀን የለም። ስለዚህ ወጥቶልን ነው መሰለኝ ምንም አያሳፍረንም። እንደዚህ አይነት ነገሮች ላይ ለማውራት፣ discuss ለማድረግ ምንም እፍረቱ የለንም። እና እኔ ቀበሌ ወይም ደግሞ እኔ የምሰራበት አካባቢ በጣም remote area ነው የተመደብኩት። በነገራችን ላይ በጣም ሩቅ አካባቢ እና remote በቃ የለ ቦታ ነበረ የተመደብኩት የምሰራው ማለት ነው። እዛ ቦታ ላይ እየመጡ የደራረሱ ወንዶች እየመጡ እንትን ይወስዳሉ፣ መከላከያ፣ ፕላስቲኩን መከላከያ ይወስዳሉ። እና በቃ ሁሌ ጥያቄ ይሆንብኛል። እነዚህ ሰዎች ሰው ልኳቸው ነው? እነዚህ ልጆች ለምንድን ነው የሚወስዱት? እና አንዳንዴ በቃ ብቻዬን ከሆንኩኝ ጠይቃቸዋለሁ። ለምንድን ከማን ጋ ነው የምታደርጉት? አይ የልጆቹ እነዛ የሴቶቹ ህይወት ያሳዝነኛል እና ህይወታቸውን የሴቶቹን ግን ለምን ታበላሻላችሁ ምናምን ስል አይደለም እኮ ሴቶቹን አይደለም፣ እኛ ባለትዳር ሚስቶች አሉ አሉ። በቃ ባሎቻቸው በደንብ take care ስለማያደርጓቸው እኛ ደግሞ የተለየ ፍቅር ስለምናደርግ ከነሱ ጋር ይወዱናል እኛን። ስለዚህ ምንም ችግር የለም፣ ካገቡ ሰዎች ጋር ነው፣ ወጣቶች አይደሉም። ገረመኝ ገረመኝ፣ በጣም ነው የገረመኝ። በቃ ያ ነገር ጭንቅላቴ ውስጥ ነበር። ስለዚህ እሱ እንደውም መጣልኝ ካገባው በኋላ እና እንደዚህ በሚዲያም በተለያዩ ሚዲያዎች ሰማለሁ፣ እንደዚህ ስለ ባልና ሚስት ታሪኮችን ሰማለሁ። የትዳር አስተማሪዎችን በጣም እከታተላቸዋለሁ ሚዲያ ላይ ያሉትን፣ ምክንያቱም ትዳሬን በአግባቡ መምራት ስለምፈልግ እሰማለሁ እና ያ ነገር መጣልኝ። አሁን ብዙ ነገሮችን ነገር እዚህ ጋም ሊኖር ይችላል። አሁን እነዚህ ወንዶች ሲዘናጉ፣ ወንዶች ካገቡ በኋላ ሚስቶቻቸውን take care የማያደርጉት ነገር እዚህ ጋስ ቢፈጠር፣ እግዚአብሔርን የምትፈራ ሴት ካልሆነች በስተቀር፣ እግዚአብሔርን የምትፈራ ሴት መዘዙን ታውቀዋለች። ትጸልይና ከትዳሯ ጋር ያላትን ነገር ለማስተካከል፣ ባሏ ምን እንደሚፈልግ በመነጋገርም የምታምን ከሆነ ተነጋግራ፣ ለአብዛኛዋ ሴት ግን ይከብዳታል። ምክንያቱም ባሏ ማይንከባከባት ከሆነ፣ ባሏ ፍቅር ማይሰጣት ከሆነ ከሌላ ወንድ ጋር ላታደርግ የምትችልበት ምንም ምክንያት የለም። ብዙ ጊዜ ትኩረት የምንሰጠው እኛ ወንዶች ይሄዳሉ፣ ራስሽን ካልጠበቅሽ ወንድ ሌላ ጋር ይሄዳል ምናምን ብቻ ነው ትኩረት የምንሰጠው። ሴቷም ልትሄድ ትችላለች። ስለዚህ በጊዜ መናበብ ነው የሚሻለው። ሴቶች ደግሞ መረዳት ያለብን ምንድን ነው እንግዲህ ወንዶች ያላደጉበትን እንግዲህ ምን ያደርጋሉ? ሰው እኮ ያደገበትን ነገር ነው አይደል የሚያደርገው። አባቶቻችን እንግዲህ ኢትዮጵያ ውስጥ ተደብቀው ነው አንዳንድ እንደዚህ አይነት ነገሮችን የሚያደርጉት፣ ተደብቀው ልጆች ሳያዩ፣ አብዛኛው ሰው ቤተሰብ ሲሳሳም ሳያይ፣ ወድሻለሁ ሲል ሳያይ ነው ያደገው። አንድም ቀን እናትና አባት እወድሻለሁ ሲባባሉ ሰምቶ ያላደገ ነው። ስለዚህ አመጣጣችንንም ማስተዋሉ ጥሩ ነው። ወንዶች ግን ብታስተካክሉ፣ ይህንን የምሰሙ ወንዶች አስተካክሉ። ምክንያቱም እንፈልጋለን፣ ፍቅር እንፈልጋለን። ሴት ልጅና mathematics ሁሌ አጫውቱኝ፣ ካለበለዛ calculation ኑ ይጠፋል እና ፍቅሩ ይጠፋል። ራስህን ለመልካም ነገር አስለምድ ይላል መጽሐፍ ቅዱስ። ራሳችንን ለመልካም ነገር ማስለመድ እንችላለን። ያላደግንበት ባህል ቢሆንም ግን መልካም ነገር ከሆነ ራሳችንን ለመልካም ነገር ማስለመድ እንችላለን። ሐዋርያው ጳውሎስ ጢሞቴዎስን እንዳለው ራስህን ለመልካም ነገር አስለምድ እንዳለ መልካም ነው። ይሄ ሚስታችንን እወድሻለሁ ማለት፣ ሚስታችንን መንከባከብ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በመኒ ቲዩብ ዛሬ አዲስ የሆናችሁ subscribe እያደረጋችሁ የመኒ ቲዩብን እንድትቀላቀሉ፣ በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።